በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የድንግል ማርያም ልጆች በእግዚአብሔር ስም እንደምንሰነበታችሁ፣ እንደምናላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁን። አምላክን በሕቱም ድንግልና ጸንሳ ጌታችን መድኃኒታችን ኢየሱስ ክርስቶስን በሕቱም ድንግልና የወለደችልን ንጽሕት ቅድስት ድንግል ማርያም እመቤታችን ለስም አጠራሯ ክብር ምስጋና ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁን፣ አሜን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ሰላምን አጥተናልና ደግመን ደጋግመን የእግዚአብሔር ሰላም ከእናንተ ጋር ይሁን ልንባባል ይገባል። እግዚአብሔር ሰላሙን ይስጠን። ዛሬ ጥያቄ ለመጠየቅ ነው የመጣሁት። በዚህ ቻናል የማቀርበውን የምታውቁ ሰዎች ካላችሁ አንድም ስለ ሃይማኖቴ፣ አንድም ስለ ሀገሬ፣ ስለ ኢትዮጵያ፣ ስለ ኢትዮጵያውያን ነውና በሚሆኑት ነገሮች ዙሪያ በየሁኔታቱ የተሰማኝን እናገራለሁ። አንድ እግዚአብሔርን ከሚያምን ሰው የሚጠበቅ ነውና እና በተለያየ ጊዜ ስናገር፣ መልእክት ሳስተላልፍ ኖሬያለሁ ወይንም ቆይቻለሁ። አሁን ግን ይህን ላደርግ አይደለም የመጣሁት። የዛሬው አመጣጤ ጥያቄ ልጠይቅ ነው። በቃ ጥያቄ፣ ምክንያቱም ጥያቄ ነው የሆነብኝ። በፖስተሩ ላይ እንደምትመለከቱት እኛ ግን ሰው ነን ብዬ ነው ያልኩት። ጥያቄም ይሄ ነው። ይሄንን ነው የጻፍኩትን ነው ልጠይቅ የመጣሁት። የዛሬው ጥያቄ ወይንም ፕሮግራሜ ጥያቄ ነው። ሰው ነን ወይ? ማን? መልእክቱ specifically ለዚህ ለዳያስፖራው ክፍል፣ በተለያየ ሀገራት ከሀገራችን ውጪ ተበትነን ለምንኖር፣ በተለይ በተደላደለ ኑሮ በሚባል መልኩ፣ ማለትም ሰላም ባለበት የሰላምን አየር የምንተነፍስ ሰዎች፣ በሰላም የምንወጣ የምንገባ ሰዎች፣ ሰላማችን የማያሳስበን ሰዎች፣ ማለትም ሀገሪቱ ጥሩ ከመሆኑ የተነሳ፣ secured ከመሆኑ የተነሳ፣ system ኡ ጥሩ ከመሆኑ የተነሳ፣ you name it፣ ዲሞክራሲ በሉት፣ ጥሩ የመንግስት መዋቅር በሉት፣ administration በሉት፣ ችግር የለውም። ብቻ በትክክል ሰው ሰውነቱ ተከብሮ የሚወጣ የሚገባበት ዓለም ላይ የተቀመጥን እልፍ አእላፍ ኢትዮጵያውያን ጥያቄ፣ በእውነት እኛ ሰዎች ነን ወይ? አገራችን ያለውን ሁኔታ ዕለት ዕለት እንመለከታለን። ዕለት ዕለት በስልካችን ላይ አገራችን ያለውን ሁኔታ በየመንገዱ፣ በየብሬኩ፣ በየሰዓቱ ከእንቅልፍ ነቅተን መንገድ እየነዳን ቁጭ ብለን እየበላን እየጠጣን በቀን 10ና 20 ጊዜ እንዴት ነሽ ኢትዮጵያ ብሎ ስልኩን check የማያደርግ ሰው ምን ያህል ነው ቢባል በጣም ጥቂት ነው። በጣም ይህ ነው እውነታው። ነገር ግን የሚሆነውን ሁሉ እያወቅን ህይወታችንን ስመለከተው ምን ያህሉ ሰው እንዴት እንደሚሰማው፣ እንዴት እንደሚያሳስበው፣ እንዴት respond እንደሚያደርግ፣ react እንደሚያደርግ ስመለከት፣ hold on, seriously ሰው ነን?
ብዬ ጠየቅኩኝ፣ እየጠየቅኩኝ ነው። አሁን የመጨረሻው ደረጃ ላይ ደርሻለሁ ማለት ነው። ምክንያቱም እጅግ በ21ኛው ክፍለ ዘመን በሀገራችን ላይ እየሆነ ያለው ነገር እጅግ የሚዘገንን፣ እጅግ የሚቀፍ፣ ቃላት ሊገልጸው የማይችል የጭካኔ ጥግ ላይ ተደርሶ እያየን እንዴት ነው የተለማመድነው? ከዛ አልፎ ተርፎ አኗኗራችን፣ ሁኔታችን፣ የምናደርገው ነገር እንዴት እንደሚያስፈራ፣ እንዴት እንደሚያሳፍር፣ እንዴት እንደሚያስጨክን ስመለከት ቆይ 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 ቆይ፣ ምን እየሆነ ነው? Seriously እኛ ኢትዮጵያውያን በተለይ ሰዎች ነን ወይ ብዬ እንድጠይቅ አድርጎኛል። ምክንያቴ ጋር ልግባ። ብዙ ነገር አላቀርብም። ዛሬ ማቅረብ የምፈልገው አጭር ቪዲዮ ነው ለጥያቄ። እጅግ ሁላችሁም በየፌስቡኩ በሚዲያው የምትመለከቱት የተመለከታችሁት ነገር አለ። ሁሉን አላቀርብም። አጭር ቪዲዮ ይበቃል። እሱን አቀርባለሁ። ከዛ ይህንን እያየን ኢትዮጵያውያን ነን የምንል፣ ሲቀጥል ደግሞ ኦርቶዶክሳውያን ነን የምንል በእውነት ሰዎች ነን? Really ኦርቶዶክሶች ነን ወይ? ይሄ ነው ጥያቄ። እስኪ ይህንን ቪዲዮ እንመልከተው። አንድ ጊዜ ይህንን ቪዲዮ እንመልከተው።
እኔ ልጆቼም ግማሹ ሞቱ። ሞቱ።
በጣም ይከብዳል። እጅግ እጅግ በጣም ይከብዳል። እነዚህ የምታዩቸው የምታውቁት ነው። በሀገራቸው በተወለዱበት ተፈናቅለው ሀገሩን አርሰው አምርተው ኢትዮጵያን የሚመግቡ ገበሬዎች፣ ሰርተው የሚያድሩ ህዝቦች ተወልደው ባደጉበት፣ በተዳሩበት፣ ባሳደጉበት፣ እያሳደጉ ባሉበት በራሳቸው መሬት፣ በራሳቸው አገር፣ በኢትዮጵያ ምድር፣ በኢትዮጵያውያን በዘር ምክንያት፣ በሃይማኖት ምክንያት እየተፈናቀሉ ነው የምናያቸው። የተረፉ ናቸው እንደምታውቁት። አየን ይህንን እና መልሳችን የኛ ህይወታችን reaction ኣችን ሰው ነን ወይ? Really seriously ሰው ነን ወይ? አያስጠይቅም? አያጠራጥርም? አያስደነግጥም? አያስፈራም? አያስጨንቅም? ምንድን ነው እየሆነ ያለው? ምን እንዲህ I don't know እንዴት መጠቀም እንደምችል፣ እንዴት ነው የምናየው ይህንን ስሜት? ሰምታችኋል አይደል? ይደገም፣ ሰምታችሁታል አይደል? እንኳን ራሱ ለማየት እኮ ራሱ ይዘገንናል፣ ለመስማት ራሱ ይዘገንናል። በቃ እዚህ ደረጃ ላይ ነው የተደረሰው። እንደ ቀላል እንደ movie እኮ እናየው ጀመረ። አስባችሁታል? እዚህ ሀገር በውጭ ዓለም ስንኖር እኮ ከቤት ቤት እንኳን ስንቀይር አይደለም ከተማ ከተማ፣ ለዛውም ወደ ተሻለ city፣ ወደ ተሻለ state፣ ወደ ተሻለ አገር ፈልገን የምንቀይረው move የምናደርገው ይቅርና I mean በዛ ደረጃ ለተሻለ ነገር እንኳን ስንቀይር hassle ኡ፣ ጭንቀቱ፣ ማስጠላቱ፣ ሁሉ ነገር በእነሱ ቦታ ልንሆን አስበናል ወይ? አንድ ሰከንድ ካሰብን እንዴት ነው reaction ኣችን?
ይሄ እኮ ከመራብ ያለፈ፣ ከመጠማት ያለፈ፣ ከሞት ያለፈ እኮ ነው። በጣም ሰቅጣጭ ደረጃ እኮ ነው የደረስነው። እርጉዞች ወደ ጫካ እየገቡ ነው። እየገቡ ብቻ አይደለም፣ እየተገደሉ ነው እኮ አይደለም የሚባለው የሚሰማው። የሚነግሩን እኮ ስለ መገደል አይደለም፣ ስለ መታረድ ነው ቋንቋው። መታረድ እና መታረድን የሰው ልጅ ኢትዮጵያ ውስጥ እንደ ቀላል በቃ 400 ሰዎች ታረዱ፣ ህፃናት ታረዱ እየተባልን በየቀኑ እየተመለከትን ጭፈራችንን እናቀልጠዋለን። ኑሯችን ቀጥሏል። አንኖር አይደለም። ነገር ግን ፌስቡክ ላይ ከጫፍ እስከ ጫፍ ኢትዮጵያውያን ማጨብጨቡን፣ ካባ መልበሱን፣ ማልበሱን፣ መንጋ መሆኑን ዲያስፖራው ህዝብ አቁሞ ከጫፍ እስከ ጫፍ "No more genocide, no more killing" ብሎ የሚቆመው መቼ ነው? መቼ ነው? ሴቶች፣ በጣም ብዙ ሴቶች TikToker የሆናችሁ፣ TikToker እንዴት እንደሚቻላችሁ አላውቅም። ከእናንተ በላይ ፌስቡክ ተጠቃሚ የለም። ከእናንተ በላይ social media ውን የተተነፈሰውን ነገር ሁሉ አባራችሁ የምትሰሙ ናችሁ። ሰቅጣጭ ግድያውን፣ ቪዲዮውን፣ ግድላቱን፣ እርዱን፣ ሬሳ ሲቃጠል ሁሉን ነገር ታውቃላችሁ። ከዛ በሆነ ቀሚስ ወይ በራቁትነት ትወጡና ትደንሳላችሁ። እንዴት ነው ይሄ ነገር? እንዴት? እኔ ይቅርታ አድርጉልኝ። በጣም በተለይ የወጣችሁ በዚህ በ TikToker ላይ TikToker የሆናችሁ ብዙ ሴቶች በየሀገሩ የላችሁ ልክ በቃ as if like from the people በቃ የሆነ as if በቃ የሆነ የሃሊውድ actress ይመስል የሆነ በቃ የሆነ ነገር ሆናችሁ ወጥታችሁ የምትደንሱት ነገር፣ የምትጨፍሩት ነገር፣ የሆነ react የምታደርጉት ነገር እንዴት እንደምታሳፍሩ፣ እንዴት እንደምትዘገንኑ፣ እንዴት እንደምታሸማቅቁ፣ እንዴት እንደምታስጠሉ። በጣም ነው የምታስጠሉት። በጣም እናቶቻችን እየታረዱ፣ ህፃናት እየታረዱ፣ ጫካ ውስጥ ገብተው እየተንቀጠቀጡ ካሁን ካሁን መጥተው አረዱን እያሉ እንዳለ ኢትዮጵያዊው በፌስቡክ ላይ ወጥቶ ቀልድ ይቀላለዳል፣ ይጨፍራል። በጣም የሚያስገርም ነገር ነው። ምን ላይ ነው የደረስነው? So ስለዚህ እኛ ሰው ነን ወይ? ሰው ነን ወይ? ሄዶ እኮ የሆነ ነገር ማድረግ አይደለም። በሚዲያው ላይ ከጫፍ እስከ ጫፍ ወጥተን ህዝቡ እያለቀ ነው፣ የጭካኔ ጥግ ተደረሰበት፣ አማራ በመሆኑ፣ ኦርቶዶክስ በመሆኑ፣ እስላም በመሆኑ፣ ሰው በመሆኑ የሆኑ ግሩፖች መጥተው እያረዱት ነው። በጥይት እየተገደለ አይደለም፣ ህዝቡ እየታረደ ነው። እየሰማችሁ ነው። እንዴት ዝም ይባላል ይሄ ነገር? በጣም የሚገርመው ነገር ኢትዮጵያ በጣም የምትገርም ሀገር ነች። በጣም የምንገርም ሰዎች ነን እኛ። በጣም እንኳን ደስ አለሽ ሀገሬ፣ አባይ ግድብ ሞላልሽ፣ እንኳን ደስ አለሽ የሆነ ፓርክ ተሰራልሽ፣ እንኳን ደስ አለሽ ፎቅ። የሚገርም ህዝብ ሆኗል የኛ ህዝብ። የመከነ፣ የተሰለበ፣ የዘቀጠ ትውልድ ሆኗል የኛ ህዝብ። በአሁን ሰዓት የአባይ ግድብ ለዚህ ህዝብ ምኑ ነው? ምን ያደርግለት? እንዴት ብዬ ልደሰት? እንዴት enjoy ላድርገው መልካሙን breaking news እንዴት? ሰምታችኋል? እስኪ ሴትዮዋ የምትለውን እንስማው። እቺ እናት ለመስማት እንኳን ይዘገንናል። እናንተ የምትጨፍሩ ሴቶች፣ ወንዶችም፣ በአጠቃላይ ሁላችን ይህ እምቡር እምቡር የምንል ሰዎች፣ ምንቅ ምንቅ የምንል ሰዎች፣ ፌስቡክ ላይ በጣም የምንዘገንን ሰዎች ፌስቡክ ላይ ከእንደገና ደግሞ ኦርቶዶክስ ነን፣ ቤተ ክርስቲያን የቤተ ክርስቲያን ሰዎች ነን ብለን ደግሞ ቤተ ክርስቲያን አንድ ነገር የማንናገር ሰዎች፣ ለህዝባችን ድምፅ የማንሆን ሰዎች፣ ይህ እኮ በጦርነት አይደለም እያለቀ ያለው፣ በሀገራቸው፣ በከተማቸው፣ በክፍለ ሀገር፣ በገጠር፣ ነገ መሀል ከተማ ላይ ይገባል። ይህንን ሁሉ እየሰማን ዝም ጭጭ የምንል ሰዎች፣ ሚዲያውን ግን የምንጠቀም ሰዎች፣ ሃይማኖት አለን የምንል ሰዎች፣ ከተገፋው ጋር የማንቆም ሰዎች፣ ለተገፋው ድምፅ የማንሆን ሰዎች፣ በእውነት እግዚአብሔርን እናውቀዋለን ወይ? እኛ ኢትዮጵያውያን ምኑ ጋር ነው ያለ ነው? አሁን ኢትዮጵያ ለሆነ ሰው ይጨበጨባል። አሁን ይሄ ማን ካባ ጭብጨባ የሚባል የሆነች ቆንጆ ከአንድ ሀገር በቀል፣ okay ቆንጆ እንኳን ሆነልሽ፣ እንኳን ወጣልሽ፣ እንጀራ ከሆነ okay እንኳን አለፈልሽ። አንዲት ልጅ ተገኘች፣ ቆንጆ ተባለች። ያንን ሁሉ ይመለከተዋል ህዝቡ። እዛም ደግሞ ያሉት የሆነ አዳራሽ ያወጣሉ፣ ገንዘብ ያወጣሉ። ህዝብ የሚበላው የሚጠጣው የሚያድሩ የሚበሉት የሚጠጡትን ተውት። ኧረ ረሃቡን እኮ ችለውታል። ከስለት መትረፍ አቅቷቸው የሚገቡበት የሚሸሸጉበት የሚደበቁበት አጥተው የሆነ አምባሳደር ደግሞ በጣም የሚያስጠላ ስም። አሁን ደግሞ ኢትዮጵያ በጣም የሚያቅለሸልሸው ነገር የሆነ ሰው መጣ አምባሳደር ከሆነ የጫካ አምባሳደር፣ የአራዊት አምባሳደር፣ የባህል አምባሳደር፣ የቁንጅና አምባሳደር፣ በቃ ጭብጨባ፣ ሙገሳ፣ ውሸት፣ ኮተት፣ በቃ በጣም የወረደ የሚያሳፍር ነገር። በጣም ኢትዮጵያ የሆነ መገለጫዋ ሰው የሚገባበት የሚደበቅበት የሚሸሸግበት አጥቶ እየሰማን እኮ እየሰማን ዝም። የሚገርም ህዝብ፣ የሚገርም። እና ሰውነን ነው የምትሉኝ እናንተ በጣም ወጣት ሴቶች ምናምን እዚህ ላይ ምንቅ ምንቅ የምትሉ የእውነት ጤነኛ ናችሁ? ሰው ናችሁ? እናንተ ሰው ናችሁ? ዘፈን ከፍታችሁ react የምታደርጉ ሰዎች ሰው ናችሁ? ይቻላል፣ ይገባል፣ ይሆናል። እናትሽ እየታረደች፣ አባት እየታረደ፣ ወንድም እየታረደ፣ ጫካ ውስጥ እየተደበቀ፣ ህፃናት እርጉዞች እየታረዱ መጨፈር ይቻላል ወይ? ይቻላል? እንዴት ነው የሚቻላችሁ? እና እንዴት ነው እኛ ሰው የምንባለው እናንተ ሰው የምትባሉት? ፌስቡክ ላይ ወጥታችሁ ቴዲ አፍሮ አስቀደሰ ፎቶውን ታነሱና ነጠላ ለብሶ ንጉሱ አስቀደሰ ከንግስቷ ጋር። አሎ ምን ሆናችሁ ነው? ምንድን ነው የተቸገራችሁት ኢትዮጵያውያን? እንዴት ብንዘግጥ ነው? Okay ቴዲ አስቀደሰ ለነፍሱ፣ so what? So what? አዲስ ዓለም አስቀደሰች actor የሆነ ማህደር እንደዚህ የሆነ አላለም። የምታውቁትን ስም ነው የምጠራው። ከዚህ በላይ ራሱ አይመጣልኝም ስማቸው። እንትና ምናምን እንደዚህ ያደረገ ንጉሱ ደግሞ ስትወዱ ንጉሱ፣ ንግስቷ፣ እንቁ፣ ጀግና የሆነ ካባ ጭብጨባ come on። አረ በጣም ያስጠላል፣ በጣም ያሳፍራል፣ በጣም ነውር ነው። በነገራችን ላይ አንድ ነገር ልንገራችሁ። እግዚአብሔርን እያመነ ከነፍሰ ገዳይ ጋር የሚተባበር፣ ለሚገደለው የማይጮህ በአጠቃላይ እግዚአብሔርን አያውቀውም። ይህን ማወቅ አለባችሁ። ይሄ ንስሐ አለው። ይህን ማወቅ አለባችሁ። ክርስቲያን ነን ማለት አንችልም። ክርስቲያን ሲታረድ ዝም ብለን፣ ዝም እኮ ማለት ብቻ አይደለም፣ የእናንተ ትጨፍሩልኛላችሁ። የሆነ ሀገር ይህንን የምትጨፍሩበትን ፌስቡኩን፣ ዩቱቡን፣ social media ውን ህዝቤ አለቀ እያላችሁ በያላችሁበት ቋንቋ፣ በያላችሁበት ቋንቋ፣ በየሀገሩ፣ በየዓለሙ ጀርመንኛ፣ ፍራንስ፣ እንግሊዝኛ you name it የትኛውም ዓለም ላይ ያላችሁ በአማርኛም ቢሆን ጫፍ እስከ ጫፍ ህዝባችን አለቀ፣ ተገደለ አይደለም። በግ ነው ሲታረድ የምታውቁት፣ ዶሮ ነው ሲታረድ የምታውቁት። ህዝባችን በግ ሆነ፣ ታረደ፣ እንደ በግ እንደ ዶሮ ታረደ። አረ ሀገራችንን አንድ ነገር በሉልን፣ ህፃናት ምንም የማያውቁ እየታረዱ ነው ብላችሁ ፌስቡኩን ብታጥለቀልቁት ቢያንስ የሚታረዱት ጋብ ይልላቸዋል። እናንተ ግን ዝምታ ብቻ ሳይሆን አገር ሰላም የሆነች ይመስል ትጨፍሩልኛላችሁ። እና ሰው ናችሁ ልበል? እና እኛ ሰው ነን እንበል? በጣም ያማል፣ እጅግ በጣም ያማል። በተለይ የሴቶቹ በጣም ያማል። ሴቶች እንዴት ነው አንጀታችሁ እንደዚህ የጨከነው? እስኪ ይችን ሴት ስሟት። ብዙ ሴቶች መቼ ነው መወልደው? ወይኔ ልጅ ወልጄ ከስደት ገብቼ፣ ኦ ማሚዎች፣ ኦ ማሚዎች፣ ልጄ እንደዚህ ሆነብኝ። Come on፣ እዛ የሚታረደው ልጅ አንቺ ልጅ ቢሆንስ? የሆነ የፌስቡክ group አለ። ማሚዎች ልጄ እዚህ ጋር እንደዚህ ወጣብኝ፣ ማሚዎች እስቲ አንድ ነገር በሉኝ፣ ማሚዎች ልጄ አቀረሸብኝ፣ ማሚዎች ምግብ አልበላል። Hello ማሚዎች፣ አገር ቤት እናቶች አለቁብን፣ ልጆች አለቁብን የምትሉት መቼ ነው? ምን አይነት አንጀት ነው ያላችሁ እናንተ ሴቶች የምትባሉት? እንዴት ለሴቶች እንኳን አታዝኑም? የሴት ልጅ እንዴት ለሴት ለህፃናት እንዴት አያዝንም? እንዴት ድምፅ አይሆንም? እንዴት አይቀፋችሁም? አልሰማንም አትሉኝም። ደንብ እናድርጋችሁ ሰምታችኋል። በደንብ ነው የምትሰሙት። ግን ዝም ዝም ብቻ አይደለም፣ ትጨፍሩልኛላችሁ። ይሄን የምታደርግ በአጠቃላይ እግዚአብሔርን አምናለሁ እንዳትለኝ፣ ኦርቶዶክስ ነኝ ክርስቲያን ነኝ እንዳትለኝ፣ ቤተ ክርስቲያን እንደ ጧፍ ሲቀልጥ ሲነድ ካህናት እንደታረዱ እያወክ ታቦት አልገባም ብሎ ታቦቱን አግደው በታቦት ፊት ህዝቡን ገለው ይህንን እየሰማሽ ከ1 ሰዓት ከ2 ሰዓት በኋላ መስቀል ያደረገችው ነጠላ ለብሳ የዘመረችው ትጨፍርልኛለች። እቺ ሰው ነች፣ እቺ ኦርቶዶክስ ነች፣ ይሄ ኦርቶዶክስ ነው፣ ይሄ ሰው ነው ነው የምትሉኝ። ምን አለ ቢያንስ ዝም ብትሉ ቢያንስ። እስቲ ይችን ሴትዮ ስሟት። ለመስማት ይዘገንናል፣ ግን ግድ ስለሆነብኝ እስኪ ስሟት።
እነዛን ልጇን እንደዚህ ጀርባ ላይ አድርገው ከዚህ በላይ አረዷት። አባቷ እያሉ ወረቀት ላይ እየጻፉ
ሰምታችሁታል። እናቶች፣ ሴቶች፣ ማሚዎች የምትሉ፣ ልጄ እዚህ ጋር ጠቆረብኝ የምትሉ፣ ልጄ ምግብ አልበላ አለው የምትሉ እናቶች፣ በውጭ ዓለም ያላችሁ ወጣቶቹ እናቶች ሰምታችኋል። እቺ እናት ተጎሳቅላ ነው። ልክ እንዳንቺ ነች። አውሮፓ አሜሪካ ብትሆን እንዳንቺ ወጣት ነች። ልጇን እመጫት ልጇን እዚህ ላይ አድርጋ ከሆነ ጥይት ፍንጣሪ ገደላት አይደለም እያለች ያለችው። ኢትዮጵያ ውስጥ እየሆነ ያለው ይሄ ነው። ልጇን እዚህ ላይ እንዳደረገች እዚህ ጋር አረዷት። ሰማችሁ? ይህንን ሰምተሽ እንዴት ብሎ ይሄ ትከሻሽ እንደሚሰራ ለመጨፈር አላውቅም። ምን አይነት ሰው ነው የሆን ነው? እንደ ህዝብ እንዴት ነው የዘቀጥ ነው? እኛ እኮ ልጆቻችን በውጭ ያላችሁ አጠቃላይ አሁን እንዳልኩት ልጅ የሆነ ነገር መጥፎ ነገር አየ፣ መጥፎ ነገር አየች፣ ክፉ ቃል somebody የሆነ መጥፎ word ተናገረ ምናምን ብለን አይኑን ልንጨፍነው ጆሮውን ልንይዘው እንፈልጋለን፣ መጥፎ ነገር እንዳያይ። ዛሬ እነዚህ ህፃናት ልጆች ማየት ብቻ አይደለም፣ በሚጫወቱበት ቦታ ላይ ሄደው እያረዷቸው ነው። መታረድ ብቻ አይደለም፣ ሰብስበው ሬሳቸውን እያቃጠሉ። ውሸት ነው ወይንስ እዚ politics? እኔ politics አልወድም የሚሉ ደግሞ በጣም ቅንጦች አሉ፣ ነውረኞች። ይሄ politics ነው። በጣም ነው የሚያመው።
እና ሰው ነን ወይ ነው እኔ ጥያቄ። በዚህ ሁሉ ሰው ነን ወይ? እስኪ እንቀጥል።
ይለጥፋሉ። ከዛም በኋላ ጓደኞቻችንን ያርዳሉ። የታረዱት ጓደኞቻችንም አሉ።
ስቃይ ወጥቼ አገሬ ጦቢያ።
አንዳቸውም ስለ መገደል ሲያወሩ አትሰሙም። የሚቀጥለው ሰው የመጣ ስለ መታረድ ነው የሚያወራው። እናቲቱ ስለ መታረድ ነው። ሌላው ሰው ስለ መታረድ ነው። ደም ስለ መጠጣት ነው። የሰው ስጋ ስለ መብላት ነው። በወግ እኮ ዝም ብሎ መሞት እኮ አይደለም። በአደጋ መሞት፣ መታረድ፣ በቃ ለበግ ሆኖ ለሰው ሆነ ኢትዮጵያ ውስጥ መታረድ እና እኛም ለመን ነው። ይሄንን እየሰማን በጣም ብዙ ማቅረብ ይቻላል፣ ይበቃል። እኛ ግን ሰዎች ነን ወይ? ይህ ነው ጥያቄ። ሰዎች ነን ወይ? አስታውሳለሁ የቀድሞ prime minister፣ ድምፄ ሁሉ ተዘጋ፣ ይቅርታ። የቀድሞ prime፣ እንደዚህ ጮኬ አላውቅም። የቀድሞ prime minister መለስ ዜናዊ I think ከሞተ በኋላ ነው የሄድኩት ይመስለኛል። እንደምታውቁት አዲስ አበባ ሁሉ ቦታ ጭፈራ ነው። እኛ ሰፈር ራሱ ዙሪያውን ጭፈራ ቤት ነበረ። ከዛ በፊት ሲሄድ በቃ በየቦታው መንገድ ላይ መራመድ አትችሉም፣ ታውቁታላችሁ። ጭፈራ ብቻ ነው። ስለ አዲስ አበባ ነው የማወራው። አዲስ አበባ ነው የማውቀው። ክፍለ ሀገርም እንደዛ እንደሆነ አውቃለሁ። ግን በደንብ የማውቀውን ቢያንስ ሲሄድ መለስ ዜናዊ የሞተ ሰሞን እኔ አዋጅ አውጀው ይሁን ምናምን ተባለ መሰለኝ፣ አላስታውስም በስነ ስርዓት። በቃ የሆነ የተወረረ ከተማ ይመስላል። ለምን? መለስ ዜናዊ ሞቷልና ለቅሶ ነው። በቃ ጭፈራ ቆሟል፣ ምን ቆሟል፣ ምን ቆሟል። ሀዘን በሬዲዮ የሚተላለፈው የበገና ነገር ነበረ። ጾም የገባ ይመስል መሰንቆ፣ የሆነ ቀረርቱ፣ የሆነ የሀዘን ዋሽንት ምናምን ለአንድ መለስ ዜናዊ ማለት ነው። ይህ ሁሉ ህዝብ ሲታረድ ባንዲራ ዝቅ አላለም። ህዝቡ እየጨፈረ ነው። ስጋ ቁርጥ እየበላ ነው። አይብላ አይደለም ግን ያስጠላል። አበላላቸው ራሱ ያስጠላል። በዚህ በፌስቡክ ሚዲያ ላይ በሚተላለፈው actor ኦቹ በጣም በሚዘገንን መልኩ ቢላ እዛ ጋር ሰው ሲያርድ እያየን እየሰማን እዚህ ጋር ደግሞ ስጋ ቁርጥ ሊበላ ደግሞ እንደዚህ ሲታረድለት ይታያል። በጣም ነው የሚዘገንነው። ሰው እኮ ዝም እንኳን at least ይላል። ምንም እንደሌለ በቃ ባዝሊኑን ተለቅልቆ ተቀባብቶ ፀጉሩን ጥቁር አድርጎ በቃ የሸበተውን ጥቁር አድርጎ ጎረምሳ መስሎ ቁርጡን ይበላል፣ ቢራውን ይጠጣል፣ ይጨፍራል። As if like ዓለም ሀገር ሰላም እንደሆነች አይነት ነገር። ይሄ ነውር ነው እና በአዋጅ በግዴታ ሲሆን ለአንድ ለመለስ ዜናዊ ሙሉ አዲስ አበባ፣ ስለሌላው አላውቅም። ያን የመጣው ጊዜ ሙሉ አዲስ አበባ ሳይፈልግ ያዘነ ከተማ ሆኖ ነበር። ሳይፈልግ ሁሉ ስንቱ ጥቁር ለበሰ፣ ቢዝነሳቸው ሁሉ ወደቀ። አስታውሳለሁ። መጠጥ አይሸጡም፣ አይጨፍሩም፣ ምን አይሉም። አያችሁት ምን ያህል ክፉዎች እንደሆንን፣ ምን ያህል ደንዳናዎች እንደሆንን። ታዲያ እኛ ሰዎች ነን? የመጨረሻ አንድ ነገር ልበላችሁ። የመጨረሻ፣ እኔ በዚህ በምኖርበት ሀገር በካናዳ የዛሬ ስንት ዓመት በዚህ በስሪላንካ የሚኖሩ፣ ከስሪላንካ ጋር የሚኖሩ ታሚል የሚባሉ ዘሮች አሉ እና genocide ተፈጸመብን ብለው አሉ። በዚህ በቶሮንቶ ላይ ማናችሁም ጉግል አድርጋችሁ እዩት። አላስታውስም ዓመተ ምሕረቱን፣ አስታውሳለሁ ግን few years ago back, just Google it. Major highway 401 የሚባል አለ። ዘጉት። ህዝቡ ንቅል ብሎ ወጣ። ህዝባችንን ገደለው የስሪላንካ መንግስት ብሎ፣ የስሪላንካ መንግስት ብሎ no more genocide ብሎ ወጣ። መቼ ነው no more genocide to Amhara people የምትሉት? No more killing to the kids የምትሉት? No more የምትሉት መቼ ነው? ሲፈቀድላችሁ ነው no more የምትሉት። No more CNN አይደለም፣ no more BBC አይደለም። ማንም የማይነካችሁ፣ ማንም እንትን የማይታዘባችሁ። በቃ እኔ በጣም የሚገርመኝ እኮ ህዝብ ነው። አረ no more killing in our own country በሉ። No more genocide በሉ።
በሀገራችሁ ውስጥ በሀገራችን ህዝብ major highway ውን ዘጉት። ስለዚህ እኛ ሰው ነን። ይሄ ሁሉ ጭፈራ በመጣ ቁጥር አሁን አማራ እየተባለ ህዝብ ያልቃ። አማራ የሚባለው ህዝብ የት ነው ያለው? በዚህ በውጭ ሀገር where are you guys? የት ናችሁ? አሁን እንደዚህ ስናገር አንዳንዱ ነፍጠኛ ምናምን ይለኝ ይሆናል። አሁን እኔ አማራ መስለዋለሁ በዘር ከቆጠርክ በዘር እኔ አማራ አይደለሁም። Just so you know፣ ኢትዮጵያዊ ነው አማራ፣ ኢትዮጵያዊ ነው ኦሮሞ፣ ኢትዮጵያዊ ነው ትግሬ፣ ኢትዮጵያዊ ነው you name it፣ ዶርዜ፣ ወላሞ፣ whoever። ዘር ጋር አይደለም ያለሁት። እኔ ሰው ነኝ፣ ኢትዮጵያዊ ነኝ፣ ከዛ ኦርቶዶክስ ነኝ። ግን ልቁጠር ካልክ ደግሞ እኔ አማራ አይደለሁም። Just so you know፣ ብታውቅም ባታውቅም ጉዳይ ሆኖ ሳይሆን ወቅቱ ያመጣውን እየነገርኩ ነው። ግን አማራ አማራ የምትሉ፣ የአማራ ማህበር፣ የጎንደር ማህበር፣ የጎጃም ማህበር እያላችሁ የምትጠጡ የምትጨፍሩ፣ በፋሲል ደሞዜ ዘፈን ይሄ ቼቼ ቼቼ የምትሉ፣ በቃ ገና ዘፈኑ ሲከፈት እኔ ጃናሞራ ምናምን እየተባለ ከየጥግ ከየጥጉ በቃ የሆነ ጸበል እንደተፈናጠረበት ሰው ተነስታችሁ የምትዘሉ አማራንን የምትሉ ሁላችሁ where are you guys? የታለ ያጥለቀለቃችሁ እስከ ጫፍ እስከ ጫፍ ህዝቡ ሲፈናቀል? የታለ no more killing ያላችሁት? የታለ no more genocide ያላችሁት? በሱፍ ተሸፍናችሁ በዛ በቃ የሆነ ክራቫታችሁን እንደዚህ አንቃችሁ በቃ ተኮፍሳችሁ በቃ የሆነ ቼቼ ቼቼ በለው ነው በቃ ከፋሲል ደሞዜ ጋር። ይሄ ነው እንደ አማራነት? ይሄ ነው እንደ ኢትዮጵያዊነት? አይዘገንንም? በጣም ነው የሚያሳፍረው። በጣም ከትንሽ እስከ ትልቅ፣ ከሊቅ እስከ ደቂቅ በውጭ ያለ ህዝብ በአጠቃላይ በጣም ነው የምናሳፍረው። ሰው አይደለንም። ሰው ማለት ይላል መጽሐፍ፣ ሰው በጠፋበት ዘመን ሰው ሆኖ የሚገኝ የተገኘ ነው ይላል መጽሐፍ። ታሪክ ውስጥ አልገባም። ለመንግስት መጽሐፍ እግዚአብሔር በሕግ እንድትቀጣና እንድታስቀጣ መንበር ላይ አስቀምጦ ያለ ሕግ የምታሳርደኝ አንተ ይላል መጽሐፍ። ያለ ሕግ የምታስመታኝ ይላል ጳውሎስ። ያለ ሕግ የምታሳርደኝ፣ ያለ ሕግ የምታፈናቅለኝ፣ ያለ ሕግ የምታሳድደኝ በሕግ እንድትፈርድ መንበር ላይ ተቀምጠህ ሳለህ ነው የሚለው። ትሞታለህ ነው የሚለው። ትወድቃለህ፣ ትደቃለህ። በኖራ እንደተለሰነ መቃብር ቤት ነህ ይላል መጽሐፍ። አልተነት ነው፣ አጭር መልእክት መጽሐፉ የሚለው ነው። የምታጨበጭቡ እኔ እኮ ኢትዮጵያ በጣም ነው የሚገርመኝ። ይሄ እንደው ይሄ ካባ አላስጠላችሁም? Supposed to be የሆነ የሚያምር ነገር የሆነ grace ያለው ነገር ነበረ ካባ። አሁን በጣም አስጠላ አስጠላ። በቃ ሰው ገና ከኤርፖርት ሲወርድ በቃ ድንገት መጣው ካባ ያለብሱታል። ሰውየው ራሱ አንዳንድ ጊዜ ሳይጠይቅ አይቀርም፣ ምን አድርጌ ነው ሁሉ ይላል። በቃ ሴትዮዋም እንደዛ ያስፈራል። ምንድን ነው ለማጨብጨብ እንደዚህ የሆነ ሰው? አሜሪካን አንድ ጆርጅ ፍሎይድ በአሰቃቂ ሁኔታ በአደባባይ ሲገደል አሜሪካ እንዴት እንደተናጋች እንዴት እንደተንቀጠቀጠች አይተናል አይደለም? የስሪላንካን አሳየዋችሁ፣ እኔ ጠቀስኩላችሁ። በየሀገሩ ብዙ አለ፣ ማየት ትችላላችሁ። እኛ ኢትዮጵያውያን ግን መቼ ነው ለግፍ የወጣ ነው? በትክክል በአንድ አቋም መቼ ነው የጮህ ነው? መቼ? ታላቁ ሩጫ ብሎ አገር ቤትም ያለው ሰው አገር ሰላም እንደሆነ የኃይሌ ገብረስላሴ ታላቁ ሩጫ ሲመጣ በቃ ሽማግሌ ሁሉ ከዘራ ይዘው አሮጊቶቹም በቃ ሁሉም ሰው በቃ የሆነ በቪዲዮ በካሜራ ተቀነባብሮ በቃ የሆነ በጣም በቃ በጣም ሰላማዊ ሀገር ይመስል በቃ ቲሸርት ተለብሶ እየተዝናኑ ምናምን በቃ ታላቁ ሩጫ ተብሎ ይሮጣል። ጥበቃ ሁሉ ለታላቁ ጭፍጨፋ፣ ለታላቁ ግድያ ታላቅ ተቃውሞ የምታደርገው ህዝቡ መቼ ነው? ህፃናቶች ያለቁ ብለህ መስቀሉን ይዘው ካህናት፣ አባቶች፣ እናቶች፣ አሁን እናቶች ሲሰሙ በሀገር ውስጥ ያለውን ይሄ ለቅሶ እንድረስ የሚባለው ባህል ቀረ እንዴ? ኡኡ እንበል የሚባለው ነገር ቀረ እንዴ? አሁን እናቶች ዝም ብለው ቢወጡ፣ እህቶች ዝም ብለው ቢወጡ፣ እንደ ሴቶቹ ብቻ ቢወጡ ዓለም አይሰማቸውም? በጣም ነው የሚያሳዝነው። እና ሰው ነን ወይ? ሰው ማለት ሰው በጠፋበት ጊዜ ሰው ሆኖ የተገኘ ነው። እና እጅግ ያማል፣ እጅግ ያሳዝናል። መረጃው ሁላችሁም አላችሁ፣ ብዙ ማቅረብ አያስፈልግም። እግዚአብሔር ሀገራችን ሰላም ያደርግልን። ይህ መከራ ያልፋል። መጽሐፍ ግን ሰማይ ስሚ ምድርም አድምጪ ይላል። ሰው ይሰማል ብዬ አይደለም፣ ግን የአእምሮ ሰላም ለማግኘት ይህን ልናገር የግድ ነው። ነገር ግን ሰው ነኝ የምትሉ፣ እንስሳ አይደለሁም የምትሉ፣ ሙታን አይደለሁም የምትሉ፣ አይን እያላችሁ፣ አይን በተፈጥሮዋ ምንም ነገር አትታገስም። ትንሽዬ ትንኝ እንኳን እንደዚህ ስትመጣ አይናችን ይርገበገባል። By default በቃ naturally መታገስ አይችልም አይን፣ አይደለም፣ sensitive ስለሆነ። አሁን ከደረስንበት ጊዜ በላይ መታገስ የማንችልበት ጊዜ አለ። እኔ በጣም ይገርመኛል። ኢትዮጵያውያን አሁን እንደው ለአቅመ ማሞገስ ደርሰናል። መንግስትዬ፣ እንቁዬ፣ ጀግናዬ፣ እንትናዬ የምንባልበት ጊዜ አለ። አሁን እንደው ረሃቡን ተዉት፣ የኑሮ ውድነቱን ተዉት፣ እንደው ምኑን ምኑን ተው። እንደው በምን አይነት መለኪያ ነው አሁን ኢትዮጵያ ለአቅመ መሞጋገስ የደረስነው? በጣም እኮ የእውነት እኮ የማይመለስ እኮ ጥያቄ ነው። በእውነት ሰው መሆናችን እኮ ያጠራጥራልና ብቻ ዋናው ሰው ነን የምትሉ ሰዎች በየትም ዓለም ላይ ተነስተን no more genocide, no more killing innocent people። ታሪክ እያነሱ ታሪክ እየዘከሩ መኖር ብቻ አይደለም። አድዋን ማክበር በጥንት ብቻ አይደለም እንዴ። Never ever bow down ለፋሽዝም በፍጹም ዝቅ እንዳትል እንዳታጎነብስ ብለው ራሳቸውን አሳልፈው የሰጡት እኮ አቡነ ጴጥሮስ ቀና ያሉት እኮ ግድያን ባርነትን ጠልተው በሃይማኖታቸው የመጣውን በሀገራቸው የመጣውን ነው ደረታቸውን የሰጡት። መጽሐፍ እኮ ኢታትሕት ርእሰከ ለብእሲ አብድ ነው የሚለው። ይህ እግዚአብሔርን ለማያውቅ ለጥጋበኛ፣ ለአራጅ፣ ለጥጋበኛ ራስን ዝቅ አታድርግ ነው የሚለው። ስለዚህ ሰው ነን የምትሉ ልትነሱ ይገባል። ከጫፍ እስከ ጫፍ ልትቃወሙ ይገባል ይህንን በደል፣ ይህንን ግድያ። ይህ ነው ጥያቄ የማስተላልፈውም ይህ ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። Emotional ሆኛለሁ። Emotional ባልሆን ነው የሚገርመው። ምክንያቱም ሰው እየታመመ አልታመምኩም ማለት አይችልም፣ አይቻልም፣ አያረጋጋም፣ ያማል፣ ያስጮሃል፣ ኡኡ ያስብላል፣ እግዚኦ ያስብላል። ተስፋችን አንድ ነው፣ እሱም እግዚአብሔር ነው። እመቤታችን አስራት ሀገሯን ኢትዮጵያን በቃል ኪዳኗ ምሕረት አስምርልን። እግዚአብሔር ምሕረቱን ይላክልን። እግዚአብሔር ኢትዮጵያን ይጠብቅልን፣ ይባርክልን፣ ሕዝቦቿን ይጠብቅልን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።